በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ግርማ ሞገስ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። ጸደይ ባንክ የአሚኮ የስፖርት ዘገባዎች አጋር ነው። ተመልካቾች እናመሰግናለን። እንደምንውላችኋል። ከሰዓቱ የስፖርት ዘገባዎች ጋር ግርማ ሞገስ ነኝ። አብራችሁን ቆዩ። የወሎ ዩኒቨርሲቲ በ2017 ዓ.ም ከ20 ዓመት በላይ የወንዶች እግር ኳስ ቡድን ለማቋቋም እየሰራ መሆኑን ገለጸ። ዩኒቨርሲቲው በሁለቱም ጾታዎች ታዳጊ እግር ኳስ ፓይለት ፕሮጀክቶችን ከፍቶ በደሴና በኮምቦልቻ ከተሞች እያሰለጠነ ይገኛል። ቦታ ላይ የሚገኘው ሪፖርተራችን ደጀን አምባቸው ተጨማሪው ልኮልናል።
የመንግስት ዩኒቨርሲቲዎች በሁሉም ጾታ እድሜያቸው ከ13 እስከ 15 ዓመት የሆኑ ታዳጊዎችን የሚያቅፍ ስፖርታዊ አደረጃጀትን እንዲከተሉ የሚያስችል ስምምነት ከኢትዮጵያ እግር ኳስ ፌዴሬሽን ጋር 2011 ዓ.ም ነበር የተፈራረሙት። የስምምነቱ ዓላማ ታዳጊ ስፖርተኞችን በብቃትና በጥራት ማፍራት የሚችሉ የትምህርት ተቋማት ለአገሪቱ እግር ኳስ እድገትና ልማት አስተዋጽኦ እንዲያደርጉ በማሰብ ነበር። ወሎ ዩኒቨርሲቲም ከ13ና 15 ዓመት በታች የሆኑ ታዳጊዎችን መልምሎ በደሴና ኮምቦልቻ የእግር ኳስ ፓይለት ፕሮጀክት ማስጀመሩ ይታወሳል።
በዚህ በደሴ ከተማ ሶስት ፕሮጀክቶች አሉን። ሁለት የሴት እና አንድ ወንድ፣ እንደገና ደግሞ በኮምቦልቻ ከተማ አንድ ወንዶች አሁን under 20 ሆኗል። ፕሮጀክቶችን ይዘን እያሰለጠን ነው ያለነው።
በሴቶችና ወንዶች ታዳጊዎች የተጀመረው የእግር ኳስ ፓይለት ፕሮጀክት ዩኒቨርሲቲው በስፖርቱ ዘርፍ በማህበረሰብ አገልግሎት ከሚተገብረው ስራ ውስጥም ተጠቃሽ ነው።
የስፖርት አካዳሚ ብዙ ዘርፈ ብዙ የማህበረሰብ አገልግሎቶችን ይሰጣል። ይህ የእግር ኳስ ፕሮጀክት ከ2-3 ዓመት በፊት የተጀመረ ነው። በተለያዩ ነገሮች በጦርነትም በኮሮናም ስንደቃቀፍ ቆይተን ያሁን ድረስ ያለን ነው። በዚህ ፕሮጀክት ከ120 በላይ ወንድና ሴት፣ 60 ወንድ 60 ሴት አካባቢ፣ በኮምቦልቻ ወደ 30 የሚሆኑ፣ በደሴ ከተማ ላይ ደግሞ 90 የሚሆኑ ከ17 እና ከ15 ዓመት በታች በወንድና በሴት ስልጠና እያስደረግን ነው ያለ ነው።
የምልመላ ሂደቱን አልፈው በፕሮጀክቱ ታቅፈው እየሰለጠኑ የሚገኙ ታዳጊዎችም በእግር ኳሱ ከአካባቢ የተሻገረ ህልም እንዳላቸው ይናገራሉ።
እግር ኳስ ለእኔ ያው ህይወቴ ነው። ብዙ ነገር አድርጌያለሁ ለእግር ኳሱ፣ ብዙ ስራዎችንም ሰርቻለሁ በግልም ሆነ በቡድን። ያው ትልቅ ነገር ኢትዮጵያ ብሔራዊ ቡድን የመግባት ሀሳብ አለኝ። ከፍም ብዬ የተሻለ ሊግ ውስጥ ለመጫወት ሀሳብ አለኝ።
በጣም ነው ደስ ያለኝ። ማለት መጀመሪያ ስንመለመል የነበርነው ሴቶች ብዙም አልነበረም እና ከወንዶች ጋር ነበር አብረን ምልመላውን ያደረግነው። እኛም ያው ሴቶች መበራከት ሲጀምሩ ከኋላችን ያሉት ናቸው በምልመላ መግባት የጀመሩት። እኛ ከወንዶቹ ጋር ትንሽ exercise ን በማድረግ በማዳበር ነው ወደዚህ የመጣነው።
መጀመሪያ እቅዴ ደሴ ከነማ ገብቶ ከነማን ፕሪሚየር ሊግ ማሳተፍ ነው። ከዛ የተለያዩ ፕሪሚየር ሊግ ቲሞች ይመጣሉ፣ የአፍሪካ ይመጣል። ለአፍሪካ እንደ መረማመጃ አድርጎ ወደ አውሮፓ የመግባት እቅድ አለኝ።
እዚህ ላይ ብቻ ሳይሆን በተለያዩ የዓለም አቀፍ ውድድሮች ላይ አሁን የዓለም ዋንጫ መሳተፍ እንፈልጋለን የሴቶቹ።
ፕሮጀክቱን ውጤታማ በማድረግ ሂደት ውስጥም አሰልጣኞች ጉልህ ሚና አላቸው።
ባለፈው ዓመት የኢትዮጵያ ፓይለት ፕሮጀክት ውድድር ነበረና እዛ ላይ ተሳትፈናል። እዛ ባደረግነው ተሳትፎ አራት ልጆችን ለካፍ አካዳሚ አስመርጠናል። በመጀመሪያ ተሳትፏችን ነው። ጥሩ እንቅስቃሴ አድርገናል። ለጨዋታ ለእንትኑም ለፕሮግራሙም ድምቀት የሆነ ቡድን ነበር። እንዲሁም ደግሞ ከኮምቦልቻውም ላይ ያለን ፕሮጀክት ከዛ ሁለት ልጆች ለንግድ ባንክ፣ አንድ ልጅ ለንግድ ባንክ፣ አንድ ልጅ ደግሞ ለታይም አካዳሚ ገብተዋል። ከ17 ዓመት በታች ማለት ነው።
የሀገራችን የእግር ኳስ ክለቦቻችን ከምስራቅ አፍሪካ አልፈው ዓለም አቀፍ እስካሁን አልታዩም። አሁን ግን ከታች ፌዴሬሽኑም ትኩረት ሰጥቶት እየተሰራ ነው ያለውና እኛም የበኩላችንን በመወጣት እነዚህ ልጆች በክህሎትም በ fitness ም በደንብ አብቅተን ትልቅ ደረጃ ደርሰው ሀገራቸውን ወክለው ዓለም አቀፍ ደረጃ ላይ እንዲደርሱልን እኛ ምኞታችን ነው።
የእግር ኳስ ፓይለት ፕሮጀክቱን በማጠናከር ከዩኒቨርሲቲው አመራር ጀምሮ በርካታ ባለድርሻዎች የበኩላቸውን ለመወጣት የጀመሩት ስራ ተጠናክሮ መቀጠል ይኖርበታል። ዩኒቨርሲቲው በ2017 ዓ.ም የራሱ የሆነ የወንዶች ቡድን ለማቋቋም ማቀዱም ተጠቁሟል።
ከአሁን ወደፊት እንደ ዩኒቨርሲቲ እኛ እቅድ አሁን በዚህ ምን አናቆምም። ከ20 ዓመት በላይ ብለን የወንድ ዩኒቨርሲቲውን ሊወክል የሚችል የእግር ኳስ ፕሮጀክት ማሳደግ ነው።
በፕሮጀክቱ የታቀፉ ታዳጊዎች አቋማቸውን የሚፈትሹባቸው ውድድሮች አለመኖር የሜዳና መሰል ክፍተቶችን በዘላቂነት ለመፍታት ታቅዶ እየተሰራ መሆኑም ተገልጿል።
የኢትዮ ኤሌክትሪክ እግር ኳስ ክለብ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን አረጋገጠ።
በኢትዮጵያ ከፍተኛ ሊግ ምድብ ሀ ትላንት ከኦሮሚያ ፖሊስ እግር ኳስ ክለብ ነጥብ መጣሉን ተከትሎ ኢትዮ ኤሌክትሪክ ዛሬ ጨዋታ ከማድረጉ አስቀድሞ ፕሪሚየር ሊጉን መቀላቀሉን አረጋግጧል። የሁለተኛ ሳምንት መርሃ ግብር ትላንት ሲጀምር ሀላባ ከተማ ንብን አሸንፏል። ምድቡን በሁለተኛነት የሚመራው ኦሮሚያ ፖሊስ ኮሌጅ ከጅማ አባቡና ተጫውቶ ነጥብ ተጫውቶ 1 አቻ አጠናቋል። ይህን ውጤት ተከትሎም በ21 ጨዋታ 49 ነጥብ የሰበሰበው ኢትዮ ኤሌክትሪክ ዛሬ ከይርጋ ጨፌ ጋር ከመጫወቱ አስቀድሞ ወደ ፕሪሚየር ሊጉ መመለሱን አረጋግጧል። ከፍተኛ ሊጉ ትላንት በምድብ ለም ጨዋታዎችን አከናውኗል። በመርሃ ግብሮቹም ነገሌ አርሲ ሲያሸንፍ ደሴ ከተማና ደብረ ብርሃን ነጥብ ተጋርተዋል። ሁለት የአማራ ክልል ክለቦችን ያገናኘው የደሴ ከተማና የደብረ ብርሃን ከተማ ጨዋታ ከረፍት በፊት በተቆጠሩ ግቦች 1 አቻ ነው የተጠናቀቀው። በጨዋታው የደብረ ብርሃኑ መሐመድ ሻፊ በሰራው ጥፋት በሁለት ቢጫ ካርድ ከሜዳ ተወግዷል። ይሁን እንጂ ደብረ ብርሃን 35ኛው ደቂቃ ላይ ያገኙትን ፍጹም ቅጣት ምት የተሻግዘው አስቆጥሮ መሪ ሆኗል። ደሴዎች ከግቡ መቆጠር በኋላ በመንቀሳቀስ 44ኛው ደቂቃ ላይ ከማዕዘን የተሻማን ኳስ ፍጹም ተስፋዬ አስቆጥሮ አቻ ተለያይቷል። በምድቡ ነገሌ አርሲ ቦደቲ ከተማን 1-0 አሸንፏል። ዛሬ የምድቡ መሪ አርባ ምንጭ ከተማ ኦሜድላን 2-1 በማሸነፍ ነጥቡን 57 በማድረስ መሪነቱን አጠናክሯል። ወደ ኢትዮጵያ ፕሪሚየር ሊግ ለማደግም ይበልጥ ተጠግቷል። በኢትዮጵያ ዋንጫ ግማሽ ፍጻሜ ጨዋታ ዛሬ ወላይታ ዲቻ ከኢትዮጵያ መድን ይጫወታሉ። በፕሪሚየር ሊጉ ከ8 ጨዋታዎች በኋላ ቅዱስ ጊዮርጊስ ላይ ድል የተቀዳጁት ዲቻዎች በሊጉ የጀመሩትን ማንሰራራት አስቀጥለው ፍጻሜ ለመድረስ ይፋለማሉ። ተጋጣሚያቸው ኢትዮጵያ መድንም በቅርብ ሳምንታት በፕሪሚየር ሊጉ ያስመዘገቡት ጥሩ ውጤት በዛሬው ጨዋታ ግምት እንዲያገኙ አድርጓቸዋል። በተለይ የገብረ መድን ኃይሌ ልጆች ከተከታታይ የአቻ ውጤቶች በኋላ መቻልንና በአራት ጨዋታ ግቡን ሳያስደፍርና ሳይሸነፍ የዘለቀውን ወልቂጤ ከተማን ማሸነፋቸው ለመሻሻላቸው እንደ ማሳያነት ይወሰዳሉ። በመድረኩ የጦና ንቦቹ በ3 ጨዋታዎች 10 ግቦችን አስቆጥሯል። ቅዱስ ጊዮርጊስን፣ ሀዲያ ሆሳዕናና ደሴ ከተማን አሸንፎ ለዛሬው ግማሽ ፍጻሜ ጨዋታ የበቁት። በመሻሻል ሂደት ላይ የሚገኙት መድኖች ቢሆንም ድሬዳዋ ከተማን፣ አርሲ ነገሌና አዳማ ከተማን በመርታት ነው ዛሬ የዲቻ ተፋላሚ ለመሆን የቻሉት። ሁለቱ ክለቦች የግማሽ ፍጻሜ ጨዋታቸውን ዛሬ 9 ሰዓት ላይ በአዲስ አበባ አበበ ቢቂላ ስታዲየም ያደርጋሉ። ውድድሩ ነገም ቀጥሎ የፍጻሜ ተፋላሚ ለመሆን በተመሳሳይ ሰዓትና ሜዳ ሐዋሳ ከተማ ከኢትዮጵያ ቡና ይጫወታሉ።